السلام عليكم ورحمة الله وبركاته። يا أمة الإسلام، يا أمة المحمدية፣ ጉድ የምንሰማው የምናየው በጣም አሳፋሪና አስነዋሪ ድርጊት ነው። የአሕባሾች የሽርክና የሽርክ የቢድዓና የጫት ፌስቲቫል ፕሮግራም ነው። በስመ ነቢዩ صلى الله عليه وسلم ብዙ ነገሮች ይደረጋሉ። አሁን እያየናቸው ያሉ ወጣቶች አንድ ቀንም በሶላት ተገኝተው የማያውቁ ፍንዳታዎች፣ ሱሪያቸው የሚቀዱ፣ በሽርክ መንዙማዎች ያበዱ፣ በሐራም ዘፈኖች የተወናበዱ ናቸው። እንግዲህ 01 ቀበሌ ዜሮ ምናምን እያሉ እየሄዱ ነው እና አርሹ ላይ የተሾመ ምናምን ምናምን የሚል የሌለ ነገር አሉባልታ እያወሩ ያልተረጋገጠ ንግስናው በአርሽ የሆነ ምናምን እያሉ ይቀባጠረው። በመውሊድ እንግዲህ በሌላ ጊዜ የሚያቀርቧቸው ነሽዳዎች የሽርክ እንደ ሽርክነታቸው በተቀናጀ መልኩ ይፖሰታል። የሁለተኛው ነው የታዘብኩት የለቀቁት። እዚህ ጋር አንድ የገረመኝ ነገር ይህ ዲጄ ይስሐቅ የሚባል ይሄ በሐራም ዘፈኖችን ወንዶችና ሴቶች ተቀላቅለው በሐራም ጭፈራዎች የሽርክ መንዙማዎች በሉት ያ ሁሉ collection የያዘ ነው። በአመት አንድ ጊዜ ወደድኩኝ ብሎ ደግሞ የፖሰተ ምን ይባላል? አሁን እውን ሙሐባ ኑሮት ነው? ሙሐባ ማለት በአንድ አመት አንድ ጊዜ እንዲህ በመሆን ነው። ተመልሶ አሁን ዛሬ ሙሐባ ያለ ያምድረ ጀዝባ ሁሉም ተመልሰው ነገ ከጁምዓ ከቅዳሜ ጀምሮ ጁምዓ እንኳ የተወሰኑ ሊሰግዷት ይችላሉ። ዛሬውና ሐሙስ ዙሁር፣ አስር ምናምን ሊፈርፉ ይችላሉ። ተጫጭኗቸው ከትናንት ጀምሮ ከሮብ ማለት ነው ከሐድራው ጀምሮ አሁን ግዴታው አይሰሩትም፣ ሱናውም አይሰራም። ወደ ቢድዓ በአንድ አመት አንድ ጊዜ ለምን አወዛጋቢ ነገር እንደሚያመጡ በጣም ይገርመኛል። እና ይስሐቅ አሁን እምልህ ዲጄ ነህ፣ ዲጄ እስላማዊም አይደለህም። ዲጄ ክህደታዊም እያስፋፋህ ነው። የሐራም የሴቶች ጡቶቻቸው ደረታቸው ገልጸው የሐራም ብዙ እንትን ትላለህ። አሁን ዛሬ ወዳሃቸው ነው እችን የለቀቅ ገርሞኝ ነው። ከወደድካቸው ለምን አትከተላቸውም? ረሱል صلى الله عليه وسلم ለምን ጸያፍ ያሉ profile ህ ላይ ለጊዜያዊ አዱንያ ብዙ ብሮች ልታካብት ትችላለህ፣ መኪና ልትገዛ ትችላለህ፣ ወዘተረፈ ብዙ ጥቅማ ጥቅም ልታገኝ ትችላለህ በአዱንያና